ሙሽራዬ ሙሽራዬ የወይን አበባዬ ሙሽራው ሙሽራው ወጣቱ አበባው ሙሽሪት ሙሽራ አሃ እንኳን ደስ ያላችሁ የአብርሃም የሳራ አሃ ይሁን ጋብቻችሁ። ድምፅ ያጥሮኛል፣ ሙቀት አለ በዛ ላይ። መልካም ትዳር ዋናው ደግሞ መጨረሻው ሲያምር ነውና እግዚአብሔር አምላክ መጨረሻውን ያሳምርላችሁ። ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ ሰሞኑ ባየናቸው እንዲሁም ትላንት በአዲሱ ዓመት ባየነው የሰርግ ዝግጅት ላይ ሀሳቤን ልሰጥ መጥቻለሁ ማለት ነው። እና ውዶች ከዛ በፊት እስቲ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባር ቤተሰቦች share፣ like በማድረግ እንደ ሁልጊዜው ትብብራችሁ እንዳይለየኝ ስል እጠይቃለሁኝ። በነገራችን ላይ ሰሞኑ የተለያየ ቪዲዮዎችን ወደ እናንተ እያስተላለፍኩ እገኛለሁ። ግን እያያችሁ like እያደረጋችሁ አይደለም እና like አድርጉ። Like አይቆጥርም። የምር በጣም እየገረመኝ ነው ማለት ነው። እና ብዙ የበዓል ቪዲዮዎች፣ ብዙ የበዓል ዝግጅቶችን ወደ እናንተ በተቻለኝ አቅም ስንት እንትን ብዬ እየቀረጽኩ እየለቀኩ ነው። ግን እያያችሁ እያለፋችሁት ነው እና እባካችሁ ተለፍቶ ነው የሚሰራው። Like በማድረግ ቪዲዮን ጀምሩት ማለት ነው። እንዲሁም ቤተሰብ ያልሆናችሁ subscribe አድርጉ። የማይቆጥር ነገር ነው ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ በሁለት የሰርግ እንትኖች ላይ መጥቻለሁ። አንዷ ያው ሁላችንም እንደምናውቃት አርቲስት ሜላት ነብዩ ናት። እያየናት ነበር። እኔ በጣም እየተከታተልኩ ነበረ። በጣም ደስ ብሎኛል። በጣም ደስ ይላል እና የሰርጉ ዝግጅት በጣም በጣም ተመስጬ እየተከታተልኩት ነበር እና እጅግ በጣም ደስ ይላል። እንዲሁም ደግሞ ባለፈው ያየነው ደግሞ የማማ ጨቤ ከቢኒ ጋር እንደዚሁ የሰርግ ዝግጅት አድርገው አይተነዋል። እሱም በእሱ ላይ በሳልናገር ያለፍኩት ነገር አለ። ለምን አሁን እዚህ ጋር የኔ የራሴ ሀሳብ ለመስጠት ነው እና በጣም ደስ ብሎኛል። ለምን አርአያ የሚሆን ነው፣ አሪፍ ነው ያሳየችው ነገር ማለት ነው። እኔ በጣም ተመችቶኛል። እማማ ጨቤ ያሳየችው ነገር በጣም ተመችቶኛል ማለት ነው። አሪፍ ነው። ሁሉም ሰው ሊከተለው የሚገባ ነገር ነው። ሰው ባለው ነው የምታሳየው ነገር ከምስኪኖች ጋር ነው የምናሳልፈው ብላ ይዛ የወጣችው ነገር አለ። ምሳ እየቋጠረች የምትሰጠው ነገር አለ። ያ ነገር በጣም ተመችቶኛል ማለት ነው። ሳላደንቅ አላልፍም። በዚህ አጋጣሚ እንግዲህ ለሁለቱም ላየናቸው ያው ሰሞኑ ላይ በተለይ የሜላት ነብዩ ላይ ያው ትላንትና ነበር፣ በበዓሉ ነበር፣ መስከረም ላይ መርጠውታል። ምርጫችሁ በጣም ተመችቶኛል። መልካም ትዳር። ዋናው ደግሞ መጨረሻው ሲያምር ነውና እግዚአብሔር አምላክ መጨረሻውን ያሳምርላችሁ። መልካም ትዳር፣ መልካም በዓል ብያለሁ ማለት ነው። ለሁለቱም እጅግ በጣም ተመችቶኛል ሳይ ነበረ። እውነት በጣም ደስ ይላል። እንደዚሁ ሜላት ነብዩም እንደምናውቃት ሚዲያው ላይ ያው ሜላት ነብዩ አንደኛ አርቲስት ናት። ብዙ ነገሮች በብዙ ስራዎቿ በብዙ በጎ ስራዎቿ እናውቃታለን። እንዲሁም ደግሞ በሃይማኖቷ በጣም ጠንካራ ናት። ደስ ትለኛለች እጅግ በጣም ማለት ነው። እንግዲህ የራሴ ደስታዬን ለመግለጽ ነው የመጣሁት ማለት ነው። በጣም ደስ ብሎኛል። እጅግ በጣም የሚያምር የሰርግ ዝግጅቶችን እያየን ነበር። ዋናው መጨረሻው ሲያምር ነውና እግዚአብሔር አምላክ ለሁለታችሁ መጨረሻውን ያሳምርላችሁ። ለተጋቡት ሁሉ መልካም ትዳር፣ መልካም የትዳር ዘመን ብያለሁ ማለት ነው። ምርጫቸው ግን በጣም ተመችቶኛል። መስከረም ላይ አደይ አበባው አለ፣ በዓሉ ምናምን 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 አለና በጣም ቢጫ በቢጫ ሆነው እያየው ነበረ የሜላት ነብዩም ማለት ነው። በጣም በጣም ነው ደስ የሚለው ማለት ነው። በቃ የበዓሉ ድባብ አለ፣ አደይ አበባ አለው፣ መስከረም መሆኑ አለ እና ሁሉም ሰው ይሄን ቢመርጥ ማለት ይሄንን ወቅት ቢመርጥ ብያለሁ አሰብኩኝ ማለት ነው። እጅግ በጣም ደስ የሚል የሰርግ ድባብ ነበር ማለት ነው እና ሙሽራዬ ሙሽራዬ የወይን አበባዬ ሙሽራው ሙሽራው ወጣቱ አበባው ሙሽሪት ሙሽራ አሃ እንኳን ደስ ያላችሁ፣ የአብርሃም የሳራ አሃ ይሁን ጋብቻችሁ። ድምፅ ያጥሮኛል፣ ሙቀት አለ በዛ ላይ የትና የት ምን ምን የት ሄጄ ወዴት ገብቼ ይህንን እንደምቀርጽ ማለት ነው። እና እኔ ያለሁበት ክፍል አይደለም፣ ምክንያቱም በሌላ እኔ ያለሁበት እኔም ብቻ ነው የሚያስተኛው ማለት ነው። እና እንግዲህ በጣም ብዙ እንትን ብዬ ነው ይህንን እንትን የምለው ማለት ነው። በነገራችን ላይ ሳልናገር ማለፍ ስላልፈለግኩ ነው ማለት ነው። እጅግ በጣም ደስ ብሎኛል የምር ማለት ነው። ደስ ይላል እንደዚህ በቃ እውነት እንጃ እንደዚህ 2015 እንደዚህ ደስ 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 የሚሉ ነገሮችን የምንሰማ ያድርገን ማለት ነው። እጅግ በጣም ተመችቶኛል። ብዙ ነገር ደስ ይላል። ያው ሜላት ነብዩ ሜላት ነብዩ ናት። በብዙ ስራዎቿ እናውቃታለን። በብዙ በጎ ስራዎቿ እናውቃታለን። በሃይማኖቷ ጠንካራ ናት። በጣም ብዙ ነገር ማለት ነው እና እውነት እንደዚህ አይነት ሰዎች ያብዛልን። መልካም ትዳር። እጅግ በጣም ደስ ብሎኛል። መጨረሻው ያማረ የደመቀ የሰመረ ትዳር ያርግላቸው ለሁለቱም፣ ለማማ ጨቤም ለአርቲስት ሜላት ነብዩ ማለት ነው። የማማ ጨቤ ሳልናገር ማለፍ ያልፈለግኩት ነገር ምንድን ነው? እዚህ ጋር ላነሳ የፈለግኩት በእርግጥ እሷ መቼ ነው የሰርጉ እንትን የነበረው ማለት ነው። እኔ ስላልተመቸኝ ነው እንጂ እዚህ ጋር ላነሳ የፈለግኩት ያሳየችው ነገር በጣም ስለተመቸኝ ነው። እጅግ በጣም ደስ ብሎኛል። በጣም ወድጄዋለሁ ያ ነገር ማለት ነው። እና ብዙ ጊዜ ደግሞ እንደዚህ በማያቸው ነገሮች ደስ ያለኝ በቃ የሆነ አሁን ልክ እንደዚህ ሀሳቤን መግለጽ እፈልጋለሁ ማለት ነው። የኔ የተሰማኝን መናገር እፈልጋለሁ እና በጣም ደስ ብሎኛል ያ ነገር ማለት ነው። በጣም ያስደሰተኝ ነገር ነው። ለምን ሁሉም ሰው ሊከተለው የሚገባ ነገር ነው። በራሷ በቃ በአቅሟ በራሷ ያደረገችው ነገር እዛ ጋር ልታሳይ የፈለገችው ነገር ደስ ይላል። አሪፍ ነው፣ በጣም አሪፍ ነው ማለት ነው። እና ለምን እዚያ ጋር በኪስ አዘጋጅታ ሁላ ምሳ ቋጥራ ስትሰጥ ወይም በባጃጅ ምናምን እንትን ብላ ራሱ እዛ ጋር እያየው ነበረ። በጣም ተደንቅ ያለው በጣም አሪፍ ሀሳብ ነው። ለሌላውም ደግሞ አርአያ መሆን የሚችል ነገር ነው ያሳየችው ማለት ነው። እጅግ በጣም ተመችቶኛል። ለዚህም ነው በእርግጥ ሰርጎ አልፏል። ለዚህም ነው አሁን እዚህ ጋር እማማ ጨቤ ብዬ ላነሳ የፈለግኩት ማለት ነው። እና አሪፍ ነው። በጣም ተመችቶኛል። እጅግ በጣም ማለት ነው። መልካም ትዳር፣ መልካም የትዳር ጊዜ፣ እንደዚሁ ያማረ የሰመረ ደስ የሚል ትዳር ያርግላችሁ፣ መጨረሻውን ያሳምርላችሁ ልላችሁ ወዳለሁኝ። መልካም ጋብቻ ለሁለቱም ማለት ነው። እና ሜላት ነብዩም እንደዚህ ሳይ ነበረ፣ በጣም በጉጉት ሳይ ነበር። የሆነ ግን ደስ የሚል ድባብ አለው። ምንድነው መስከረም ላይ መሆኑ አለ፣ የበዓል ድባቡ አለ፣ አደይ አበባው አለ እና የሆነ ምን አሰብኩ መሰላችሁ? ሁሉም ሰው እንዴ ሁሉም ሰው ግን መስከረም ላይ ቢያደርግ ሰርጉን ብዬ አሰብኩኝ። በጣም ደስ ይላል። እንደዚሁ አርቲስት ሜላት ነብዩ ለብዙዎቹ አርአያ መሆን የምትችል ናት። በቃ ደስ ጥሩ ነው። እንደዚህ በቃ ደስ የሚል ነገር የሚያሳዩ ሰዎች ለብዙዎቹ እዛ ጋር ራሱ በብዙ መንገድ እንሰማለን ስለ ሜላት ነብዩ ማለት ነው። የምታደርጋቸው ስራዎች፣ ስለ በጎ ስራዎቿ ይነሳሉ። በተለያየ አጋጣሚ በሃይማኖቷ ጠንካራ እንደሆነች፣ ሌላውንም ደግሞ አልፋ የምትነካ ሰው እንዳልሆነች፣ በጣም በቃ ትሁት እንደሆነች በብዙ መንገድ ይነገራል። ከበፊትም ጀምሮ ማለት ነው የምንሰማው ነገር ነው። እንግዲህ እግዚአብሔር አምላክ ትዳርሽን ይባርክልሽ፣ መጨረሻውን ያሳምርልሽ። መልካም ትዳር ለተጋቡት ሁሉ ላለው የተለያዩ የሰርግ ዘፈኖች አሁን እዚህ ጋር ባንጎራጉር እና ትንፋሽ ያጥረኛል ማለት ነው። ሀይሉ ጋ ሀይሉ ጋ ይሆ ብዬ ብል ደስ ይለኛል፣ ግን የለም ትንፋሽ የለም። ምክንያቱም በጣም ሙቀት አለ። እዚህ ጋር እንትን ከከፈትኩ ደግሞ በጣም ጩኸት አለ። ው ነው እኔ የማወራውን ሁሉ አይሰማም እና ወደ ሌላ አቅጣጫ ሄጄ ነው ይህንን የምቀርጸው። ውድ ተመልካቾቼ ደስ ስላለኝ ያው ሀሳቤን እንደዚህ ለእናንተ ለማጋራትና እንዲሁም ደግሞ ደስ ባለኝ ነገር ላይ በቃ መናገር ስለምፈልግ ነው የሆነ ነገር ማለት ነው። እና ደስ ብሎኛል። ለሁለቱም መልካም ትዳር ለተጋቡት መልካም የትዳር ዘመን ያድርግላችሁ ልላችሁ ወዳለሁኝ። እንዲሁም ደግሞ ውለዱ ክበዱ፣ በቃ እንጃ ትዳራችሁ ያማረ የሰመረ ለሌላውም አርአያ መሆን የሚችል ያድርግላችሁ ያስምርላችሁ ልላችሁ ወዳለሁኝ። ለተጋቡት እንግዲህ አርቲስት ሜላት ነብዩ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ስራዎችሽ በጣም የሚደነቁ ናቸው። መልካም ትዳር፣ መልካም የትዳር ዘመን። እግዚአብሔር አምላክ ትዳርሽን ይባርክልሽ። እንዲሁም እማማ ጨቤም ያሳየሽው ነገር ብዙ ለሌሎቹ አርአያ መሆን የሚችል ነው፣ ጥሩ ነው እና መልካም ትዳር እንደዚሁ ያንቺም እግዚአብሔር አምላክ ትዳርሽን ይባርክልሽ ልላችሁ እወዳለሁኝ ማለት ነው። ውድ ተመልካቾች እንግዲህ ሰሞኑን መስከረም እንደመሆኑ መጠን የተለያዩ ነገሮችን እንደዚህ ያዘጋጀኋቸው ነገሮች አለ መስከረም ወር ተያይዞ ማለት ነው እና ሁለት ነገሮች እና እሱን በተከታታይ የምለቅላችሁ ይሆናል። ተከታተሉት፣ እዩት ማለት ነው። ትጠቀሙበታላችሁ። ያንን ለምን ማንሳት እንደፈለግኩኝ ያው በቪዲዮ ላይ ታዩታላችሁ ስለቅ ማለት ነው። ለምንድን ነው ያንን ማንሳት የፈለግኩት ማለት ነው። እና የራሴ የሆኑ ምክንያቶች ስላሉኝ ነው። እና ያው ከመስከረም ጋር በተያያዘ ነው፣ ከአዲስ ዓመቱ ጋር በተያያዘ እንዲሁም ከአደይ አበባ ጋር በብዛት ከአደይ አበባ ጋር በመያያዝ እና የሆነ የማቀርብላችሁ ነገር ይኖራል ማለት ነው። በእርግጠኝነት ምንም አትከፍሉበትም፣ ምንም አትጎዱበትም። ስለዚህ እባካችሁ የምታዩ like አድርጉ ማለት ነው። እኔ ብዙ እንትን ማለት እንደዚህ ለመሳተፍ የተለያዩ ቦታዎች አይመቸኝም። ስለዚህ እንደ አጋጣሚ ሆኖ የምለቃቸውን ቪዲዮዎች ትንሽ ይታያሉ፣ ግን like አድርጎ የሚወጣ ሰው ግን በተአምር የለም እና ስለዚህ like አድርጉ፣ አይቆጥርም እላችኋለሁ ውድ ተመልካቾቼ። ይህንን ይመስላል እንግዲህ መልካም ቆይታ። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ለተጋቡትም መልካም ትዳር።